ምህረትሽ ምህረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
እኔ የመጣሁት ከባህር ዳር ነው፣ ቀበሌ ቅንባባ። እኔ የተደረገልኝ ታምር እንደው ዝም ብዬ ዋና ዋኖችን ነገሮች ልናገር ነው እንጂ ተጽፎ ራሱ አያልቅም። በ2010 ነው የመጣው እና እኔ የተደረገልኝ በሀብል ነው። በቃ ተይዤ መጣሁኝ በሀብል። ቤተሰቦቼ ምስኪን ናቸው፣ አጋዥ የለኝም። በረሃ ለበረሃ ነው ሲያንጓለኝ የኖረ በመንፈሱ ማለት ነው። እዛ በረሃ እያለሁ በጣም ያሰቃየኛል። እሰራለሁ፣ ከብት ጥበቃ እጠብቃለሁ፣ እርሻ እገባለሁ፣ አመጣለሁ፣ የለም ብር። ድፍን አድርጎ አእምሮዬን ጥቅጥቅ አድርጎ ይዞ እንዳላስብ ምንም ነገር በቃ እንዳላደርግ ያደርገኛል። ከዛ በኋላ በ2010 ወደዚህ ገዳም ልመጣ እያሰብኩ ነበረ። ጓደኛዬ ከዚህ ቦታ ደርሶ ሂዶ የአባታችን መዝሙር አስጭኖ መጥቶ ነበረ። አንተ ይህን መዝሙር የት አገኘኸው ስለው የሆነ ወንቅሸት የሚባል ቦታ አለ እና እዛ ነው ታላቅ አባት አሉ። ከዛ በቃ አንተ ለምንድን ነው እንደዚህ ማተድ እንደዚህ ያለ በሽታ ለምን ነው ሄደህ እዛ ማድን ይለኝ ነበረ። እኔ ገዳሙን አላውቀውም ብያቸዋለሁ። ከዛ በኋላ ኒሞሪ ለእኔ እንትን አለልኝና ላከልኝና መዝሙሩ ማለት ነው። ሳዳምጠው ትንሽ ቀን ጸበል ልግባ አልኩና ከሀገሬ ገባሁ። ከጸበሉ እያለሁ መዝሙሩን አዳምጥ ነበር የአባታችን። በገባው ከጸበሉ በሳምንቱ እርኩስ መንፈስ በውስጡ ላይ ያለው አንተ ጉራም መለኩሴ ኧረ አቃጠልከኛል። እንግዲህ ገዳሙን አላውቅም እስቡ። ነገ ዛሬ አልልም፣ በነገ ዕለት ገብቼ አራለሁ ከቦታ ሀስባ ላይ እኔ አላውቅም፣ ሌሎች ሲነግሩኝ ነው። ከዛ በኋላ ወንድሜ ወደዚህ ቦታ ይዞ ይመጣ። በሀብል ነው በቃ የመጣው ተይዤ ማለት ነው። ወደ ኋላ ስሮ ይዘው ይመጡ። ከዛ መፈተሻው እንደደረስኩ ጮህ አስጮኸ በቃ እንደ ሰውሮኛል። ከዛ መጣውና ተጠመቅኩኝ። ከተጠመቅኩ በኋላ በቃ ወንድሜ መዛ በኋላ ሳምንት ቆየና እየተረጋጋ ወርኩ። የዝም ቦታ ቃል ኪዳን አንድ ሰው በሀብል ተይዞ ቢመጣም የቦታው ቃል ኪዳን ምን እንደሆነ እንጃ ዓለም ላይ የሚያስቸግረው እዚህም እንደሆነ ከሳምንት በኋላ ምንም የሚያስቸግረው ነገር የለም። እንዲያው ምንም ነገር ማለት ነው። ቢያንስ እንኳን ከዓለም ላይ ልማታ የሚለው ቢያንስ ከቤተሰብ ጋር የሚጋጨውን ያቆማል። እዩ ዝም ብላችሁ በሀብል የተያዘውን ሰው በጣም ልዩነት አለው። ከዛ በኋላ እየተሻለ እየተሻለ ሲሄድ ቆየሁኝ። እኔም ጸናሁ ጸናሁ። ስቆይ ስቆይ እዛ ቤተሰብ ደግሞ ለአንድየው በቃ ምንም ነገር ማይፈቅደኝን አባቴን ደወልኩና ምንም አያስቀርበኝም ብያቸዋለሁ። በቃ ለምን ማትመጣ ምናምን እለዋለሁኝ። ለምን ነው የምመጣ? ከሀገርህ ተጠመቅ ብዬህ ነበረ፣ ምን ብለህ ሄድክ ይለኝ ነበር። ከዛ በኋላ እንዲያ ሲል ፈጣሪ ለመንኩት። ኧረ ቅዱስ ገብርኤል ምነው ይህን ቦታ መጠ ብታሳይ። በዛ ላይ ደግሞ ሰውየው በጣም በሽታ አለበት። ወንድሙን በቃ በካራ ወንድሞቹ አሉት በካራ ነው ልበላችሁ፣ ቀንም ሌትም ምንም አላረጉትም፣ በካራ ልበላችሁ፣ ሚስቱን በካራ ልበልሽ። ከዛ በኋላ እኔ እዚህ ያለው አስደወልኩኝ። መጣና 2 ሳምንት እንደተጠመቀ በጣም ታሪክ እኮ ነው። አንድ አይኑ ደግሞ ጉም ለብሶ ነበረ። 2 ሳምንት እንደተጠመቀ ያ ጉም የለበሰው አይኑ በራለት። ሲበራለት ደነገጠ፣ ተጠራጠረና ሳምንት እንደሞላው ሲበራለት ዝም ብሎ ሳይነግረኝ ቁጭ ዝም ብሎ ቁጭ ማለት ነው ዝም ብሎ። ከዛ በኋላ 3 ቀን ከቆየ በኋላ ዋ ልጄ አለኝ፣ ምን ቤተ ስላሴ ነው የነበርነ አይኔ በርቶልኝ ነው መሰለኝ ይህን አዳራሽ እኮ አየሁት አለኝ። ዋ መቼ ነው የበራልህ ስለው ሰንብቶ አይደለ ዋና እንግዲህ ሳትነግረኝ እስከ ዛሬ። ኧረ እኔማ ተደነገጥኩኝ እንጂ አለኝ። እስኪ ደህናውን አይን ሸፍነውና በበራልህ አይን ደናጋ አዳራሹን እየው አልኩት። እንዲያረገና በዚህኛው በተደፈነው በነበረው ሲያዩ አንተ አይቶልኛን አለኝ። እዩ እንግዲህ አዛ በኋላ ዋ እና ታዲያ እስከ ዛሬ ሳትነግረኝ ስለው በቃ ፈራሁ ሲለኝ አዛ በኋላ ለገብርኤል ምን ይሳነዋል? በቃ ይኸውልህ እንግዲህ በኋላ ይሄን አብርቶልህ ሂደህ ለሀገርህ ለዘመዶች መመስከር አለብህ። በቃ ከእንግዲህ ወደ ሌላ ነገር እንዳትገባ፣ ቅዱስ ገብርኤል ታምሩ ብዙ ነው እያልሁ ነግረው ነበረ። አረ ችግር የለም ልጄ እንዲያ እያለ ቆየና 2 ሳምንት 3 ሳምንት 3 ሳምንት ምናምን እንደሆነ ተጠምቆ ሄደ ወደ ቤቱ። ወደ ቤቱ ሄደና ከወንድሞቹ ጋር ራሱ ቀንም ሌትም በካር ልምታችሁ የሚል የነበረው እንደገና መካሪ ሆኖ እየመከረ ሲጣሉ ወንድሞቹ እየመከረ በየአመቱ ደግሞ ሚስት የእንጀራ እናት ነው የነበረችኝ። ይፈታል፣ በየአመቱ ያመርታል፣ ከማንም በላይ ያርሳል። በቃ በየአመቱ መፍታት መፍታት፣ በቃ በየአመቱ መፍታት፣ ያመጣታን ይፈታታል፣ ያመጣታን ይፈታታል። ከዛ ደርሶ ከሄደ ወዲያ ምንም ነገር አሁን ዘንድሮ 6 ዓመታቸው አንድ ቀን ቤቱ ሳይፈታ አምሽቱ ጋር እንደኖረ ቤቱ ተባርኮ ሰው መዘባበቻ አድርጎት ነበር። አማንም በላይ ይለፋል። ለምን ነው ግን ትዳሩ ማይሳካለት ይለው ነበረ። ከዚህ ቦታ ተጠብቆ ከሄደ ወዲያ ሁሉ ነገር ተባረከልን ቤታችን። ለእኔ የደረሰ ለእናንተም ይድረስላችሁ። እና ወንድሜ ደግሞ ታላቅ ወንድሜ ነበረ፣ ወዛደር ነው ነበር። በወዛደር ስራ ነው የሚሰራ። በጣም ይጠጣል። እንደዚህ ሲጃራ ምናምን ሳይሆን እንደዚህ ጠላ ምና አረቄ ከተማ ግን መንፈስ ነው እንጂ ከበዛም እርግጥ ያሰክራል። አረቄም ጠላም ግን መንፈስ በጣም ተጨምሮበት በከተማ ነው በቃ የሚውል የሚያድር እና ያመው ይጮሃል። ይጮህና በቃ አበደ። ከዚህ መጦ እኔ ጋር እኔ እዚህ ተቀምጫለሁ ብያቸዋለሁ። መጦ ና እንጂማ ትጠመቅ ምናምን ስለው መጦ ተጠምቆ ሄደ ወደ ሀገሩ። አሁን ማንም ይዘባበት ትዳር መቼም ቢሆን ጥላሁን አይዝም እየተባለ ሲዘባበትበት የነበረው ዛሬ ትዳሩን ይዞ መሬቱ ተባርኮ ቤቱ ተባርኮ ልጅ ወልዶ ይገኝላኝ። ለእኔ የደረሰ ለእናንተ የሚደርስላችሁ። በቃ እዚህ በላይ ምንም ምን ብዬ ልንገራችሁ? በዚህ ገዳም የተደረገልኝ ታምር ለእኔ የደረሰ ለእናንተ ይድረስላችሁ። ወንቅሸትን እስከ ምጽአት አይፍታብን። የበረሃው መናኝ ለዓለም ሕዝብ የሚያነቡት አባት የበረሃው መናኝ ናቸው። ለዓለም ሕዝብ ለማዳን ለእኛ ለጎስቋላ ለኃጢአተኞች የሚያነቡ አባታችን እድሜያቸውን ያርዝም፣ እንደ ማቱሳላ ያርዝምልን፣ እንደ ማቱሳላ ያርዝምልን። ጠላታቸውን የእግራቸው መረገጫ የእጃቸው ጭብጥ ያድርግልን። ስላዳመጣችሁ ያመሰግናለሁ።
ያው እኔ የመጣሁት ከአዲስ አበባ ለሚ ኩራ ክፍለ ከተማ ነው የመጣሁት። 2014 ላይ ከታህሳስ 6 ጀምሮ በጣም እታመም ነበረ። ብዙ ጸበል በአዲስ አበባም በዙሪያውም ብዙ ጸበል ሞክሬ ነበር። ያው ምንም አይነት ለውጥ የለውም። ብዙ ጸበሎችን ሂጃለሁ። ጠንቋይ ቤት ብቻ ነው ያልሄድኩት። ከዛ ምንም ለውጥ የለውም ነበር። ድግምት ነበረብኝ። ሻንቂት የሚባል ዛር ነበረብኝ። ያው ሰርቻ አይጠራቀምም። ከኪሴ 10 ብር 10 ብር የማጣበት ሰዓት ነበረኝ። ከዚህ ከመጣው በኋላ ገና እንደገባሁኝ በዚህ በኩል ጭስ እየተነነ መውጣት ጀመረ። ጸበሉንም ስጠጣ በዛ ማዶ ሂጄ ስጠጣ ጸበሉንም ብዙ ነገር ወጣልኝ። አሁን ከዛ ሁሉ ድኜ ከዛ ሁሉ በሽታ ድኜ አሁን ዛሬ እንደፈለኩ እየሰራው በፈለኩ ሰዓት እመጣለሁ፣ በፈለኩ ሰዓት እሄዳለሁኝ። ምንም የሚያስቸግረኝ ነገር የለም። ከዚህ ከወጣው በኋላ ሆዴንም አሞኝ አያውቅም። ምንም አይነት ህመም ታምሜ አላውቅም። ለእኔ የደረሰ ለእናንተም ይድረስላችሁ።
ጤና ይስጥልኝ። እንዴት ዋላችሁ? የእግዚአብሔር ልጆች እንደምን ዋላችሁ? እኔ የመጣው አዳባት ወረዳ ነው። በሽታዬ አንገቴ ወደዚህና ወደዚህ አይዞርም። በዚህ በጋንጃዬ ነው የያዘኝ። ወገቤ ደግሞ ይህ ሁለት ወገቤ ተቀይዶ ጉንብስ አልልም ቀና አልልም፣ ለስራ አልበቃም ነበር። ለአንዳንድ ሰዎች ሳወራቸው ምን ልታረግ ወቅሸት ሐኪም ነው የሚያድን እንጂ ይሉያል። እኔ ግን በሐኪም ብዙ ገንዘብ ፈይቻለሁ። በልቤ ግን ቅዱስ ገብርኤል ነው። ምን ታረጋለህ እዚህ ሐኪም ብሎኝ ነው መሰል ሰተት አርጎ ይኸው ዘንድሮ ነው ያየሁት። ሰተት አርጎ አመጣኝ። ባመጣኝ ሰዓት ግን ልክ በሶስት ሰንበት ይህም ጉልበቴም ይህም አይራመድም ነበር። እግሬም ሄደ፣ አንገቴም ቀና፣ ወገቤም ይኸው እንደምታዩ ቀጣለ። ሁለተኛው መረጃ አስታማሚ በክር ልጅ ነበረኝ። ጤናማ ነው ብዬ እኔን ሊያስታም ተከትሎ ይመጣ። አሁን እሱ በውስጡ ለካ በሽታ ያለው ሆኖ የሸዋ ክንታሮት ኑሮተይ ጠበሉን በሚጠጣው ሰዓት በሁለት ሰንበቱ ያ የሸዋ ክንታሮት ወጥቶ ወደቀለት። ከእኔ በፊት መጀመሪያ እሱ ወጥቶ ዳነ። ስለዚህ እግዚአብሔርን አመስግኑልኝ። አባታችን እኛስ ያለቀ ዕድሜ ይዘናል። እሳቸው ግን ለአሁን ለተፈጠረው መናጢ ትውልድ ነውና ለጊዜ ዓለሙ እሳቸውን ኗሪ አድርጎ ትውልዱን ወደ ገነት እንዲመልሱት እድሜያቸውን ረጅም ያድርግልን። አገራቸውን በሰላም ወደ ገዳማቸው ይመልስልን። እንደ ሰማይ ኮከብ እንደ አሸዋ እድሜያቸውን ያብዛልን።
እኔ የመጣሁት ከምስራቅ ጎጃም ነው። ስሜ ፋሲካ መልስ እባላለሁ። በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በይንታዬ እምባና ጸሎት ተብዙ በጥቂቱ እንዲህ ስል መሰክራለሁ። ወንድሜን አሞት ባህር ዳር ሆስፒታል ሄደ። በጣም ታሞ ነበር። ያኔ የወንቅ እሸቱ ቅዱስ ገብርኤል ሆይ፣ ወንድሜ ደግሞ በመጀመሪያ ወንቅ እሸትን የሚያውቀው እሱ ነው፣ እሱ ነው ወደዚህ የሚያመጣን። የወንቅ እሸቱ ቅዱስ ገብርኤል ወንድሜን ብታድንልኝ ቁሜ አውደ ምሕረት እመሰክርልሃለሁ ብዬ ተስሌ ነበርና የወንቅ እሸቱ ቅዱስ ገብርኤል ሆይ እባክህን እያልኩ ስጸልይ፣ አዛም ኦፕሬሽን የሚሆነው ጨጓራ ተብሎ ነበርና አዛ ኦፕሬሽን አይሆንም እያሉ ቤተሰብ የወንቅ እሸቱ አያሳፍረኝም ወደ ወንቅ እሸት እያለን እኛም ስንመክር አዛ መጣ። 2 ወር በመጠመቅ ወንድሜ እንደ ስጋ እየተጎረደ ወጦለት አንድ ነው ይገኝል። የኔ ደረሰ የእናንተ ይድረስላችሁ። በሁለተኛ ደግሞ ፍቅርና ሰላም የለንም ነበር። ቤተሰቦች ሁልጊዜ እንጣላ ነበር፣ እንደ ውሻ ነበር የሚያባላን። እና ግን ከዚህ ወንቅ እሸት ወንድሜ መጣ። እኛም በመምጣታችን በቃ በይንታይ እምባና ጸሎት ፍቅርና ሰላም አግኝተን እንገኛለን። ደግሞ ሁለተኛ እህቴ በጣም ታማሚ ነበረች። ሁልጊዜ በቃ ወፍና ቡዳ ነው እየተባለች በቃ በደብተራም ትሄድ ነበር። መድኃኒትም ይሰጧታን፣ ግን አያድናትም፣ እንደገና ይብስባታን። እውነት የወንቅ እሸቱ ቅዱስ ገብርኤል ሆይ እውነት እህቴ ድና ሄጄ መሰክርልሃለሁ፣ እባክህን አድናት። ይንታዬ አባቴ አታሳፍሩኝም እና ወንድሜን ያዳናችሁልኝ እህቴን አድኑልኝ አሉ። ከዛ በኋላ እህቴ ከዚህ 2 ሳምንት በመጠመቅ አይነ ጥላ ድግምትና ቡዳ ድና ትገኝልናለች። የኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ይድረስላችሁ። እንደገና ደግሞ በሁለተኛ እናቴ በጣም ኦፕሬሽን የምትሆናት ተብላ ነበረ። ሆዷ ላይ እብጠት ነበረባት እና ሁልጊዜ በቃ ወይ መሞትሽን ወይ መዳንሽን አምነሽ ኦፕሬሽን ሁን ይሏት ነበር። ከዛ በኋላ ወንቅ እሸት መጣ። አንድ ሳምንት በመጠመቅ በእግሯ ፈንድቶ ወጦላታል። የኔ የደረሰ የእናንተ ይድረስላችሁ። ይንታዬም በሰላም ከወጡ በሰላም ለቅድስት ሀገር ለኢትዮጵያ ያበቃቸው። ገዳማችን ጠብቅልን።
ደህና ዋላችሁ። ኣሜን። እቲ ስም ልዑል እግዚኣብሔር ምስ ኩልና ይኹን። ኣሜን። ብትግርኛ እየ ዝዛረቦ፣ ቋንቋ ኣይከኣልኩን። ካብ ኤርትራ መጽየ፣ ዞባ ደቡብ። ትርሓስ ሃይለማርያም ይበሃል። ክርስትና ስመይ ወለተ ማርያም። ካብቲ ዝተገብረለይ ብውሕዱ ክናገር፣ ብዙሕ ይሓምም ነበርኩ፣ ይሓምም ነይረ። ከም ሰበይ ክራመድ ኣይክእልን ነይረ። ጸጋም ጎድነይ ኩሉ ሕሙም፣ ብየማን ወገነይ ደሞ ክድቅስ ኣይክእልን። ዋላ ክድቅስ ተዘይከኣልኩ እቲ ሕሙም ጎድነይ ብጸጋመይ እንዳሃለወ ብየማነይ ስለ ዘይድቅስ ብጸጋመይ እየ ኩሉ ግዜ ዝድቅስ በቲ ሕሙም ጎድነይ። ንወንቅሸት መጽየ ግን ጸበሉ ብምጥማቕ፣ እምነቱ ብምቕባእ፣ ጸበል ብምስታይ እቲ ዝነበረኒ ሕማም ኩሉ ተወጊድለይ፣ ካብ ሕማም ካንሰር ድሒነ ከም ሰበይ ኮይነ እግዚኣብሄረይ እንዳመስገንኩ ይርከብ ማለት እዩ። ንዓይ ዝገበረ ቅዱስ ገብርኤል ንዓኹም ይግበረልኩም። ብናይ ኣባታችን ንብዓት ብቅዱስ ገብርኤል ቃል ኪዳን ድሒነ ከም ሰበይ ኮይነ ይርከብ ኣለኹ። እግዚኣብሔር።
ስሜ ምህረት ጥሬ እባላለሁ። አገሬ ማዕከላዊ ጎንደር ደንቢያ ወረዳ ነው። የ5 ዓመት ያህል አመታቶች ዘመናቶች በጣም ጭንቀትና ርብሽ ነበረብኝ። ስጨነቅ ስጠበብ የገዛ ቤቴ እንኳን ለመግባት ለመውጣት ያስጨንቀኝ ነበር። ቤቴ ቤቴ መስሎ አይታየኝም። ወጣ ብዬ ወደ ሌሎች አገሮች ወደ ሌሎች መንደሮች ሄጄ ስውል ቅልል ብሎኝ ይውላል። ተዋልኩት ብዬ ምሸት ስመጣ ከቤቴ ልገባ ስል እንደምንም ይጨንቀኛል።
ከሰው ቤት እንዳላድር ዕዳ ነው። ገብቼ እተኛለሁ። ከቤተሰቦች ጋር ሰላም የለም፣ ምንም የለም። ሌቱ በቃ ሁለት ሌት ሶስት ሌቱ ነው የሚያድር። ስጨነቅ ስጠበብ ያለን ንብረቴን በሙሉ ፍጅት አደረገብኝ። ሲሞቱ ስትገዛ ሲሞቱ ማረገው አማራጭ ሳጣ መከረኛ ደብተራ ይባላል። ወደ ደብተራ ወደ ጠንቋይ እሄዳለሁ። ስሄድ ይመጣና ደብተራ እንደዚህ አድርግ እንደዚህ አድርግ ይለኛል። ያን ሳደርግ ምንም ገንዘብ መክሰር ጤና የለ፣ ገንዘብ መክሰር ጤና የለ። ምንም አማራጭ አጣሁ። አማራጭ ሳጣ ምንድን ላድርግ ብዬ ሰው ሳማክር አንተ እስኪ እንደዚህ ያለ ገዳም አለ እስኪ ደዛ ይሉኛል። ከዛ አነሳስቼ ስመጣ 2014 መጋቢት 2 ቀን ነው ከዚህ ገዳም የገባሁት። ልክ በመጣ በ3 ቀኑ የቤተሰብ ድግምት ነው ብሎ ለፈለፈ። ንብረቶችም እገላቸው ግሬረውን የሰቀልኩት ቀንበሩን የሰቀልኩት እኔ ነኝ፣ እኔ ድግምት ነኝ እንደማደርገው አቤት ሰላም የነሳሁት እኔ ነኝ እያለ ጨዋልኝ። አምላኬ ወይ እንዴት ልመናዬን ሰማኝ፣ እንዴት አድርገህ ሰማኝ፣ ጭንቀቴ እንዴት ሰማኝ ብዬ እኔ በጣም ደስተኛ ሆኜ ዛሬ እስከ አምስት ራሴን ተፈውሼ ሰላሜን ይዤ እገኛለሁ። ለእኔ የደረሰ ቅዱስ ገብርኤል እናንተ የደረስላችሁ። አንድ ሕፃን ነበረ እንደዚያው ሲተኛ በሆዱ ሲተኛ እኛ ታላነሳ ነው አይቃናም። በጫንቃው ሲተኛ ደግሞ እኛ ታላቃና ነው አይነሳም። ቁጭ ሲል ደግሞ እኛ ገድፈን ዘንድ ቁጭ የሚል አንገቱን ደግሞ እንዲህ አድርገን ስንገድፈው ነው በቃ እንዲህ የሚል እንጂ በቃ እንዲህ እንዲህ ቅጭ ቅጭት ነው የሚል። ወዲያው ከዚህ መጡ ያን ጠበል በመጠመቅና በእምነቱን በመቅባት አንገቱም ጠናለት ወገቡም ጠንተለት ቁጭ አለልኝ። እጁ ምንም ነገር እንዲህ ማይለው ማይለው የነበረው እጁ እንዲህ ብሎ እንጀራ ራሱን ችሎ መጎረስ በቃልኝ። ለእኔ የደረሰ አምላክ ቅዱስ ገብርኤል እናንተ የደረሰላችሁ።
ደህና ውላችሁ። አሁን የመጣሁት ከሳንጃ ወረዳ ነኝ። በብዙ ጥቂቱ የተደረገልኝ መሰክራለሁ። በአባታችን እንባና ጸሎት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት የተደረገልኝ ምስክር መሰክራለሁ። እኔ ብዙውን ሴራ ሁኖ ይህን ያህል ቤቴ ጠፍቶ ዘመሚት ቤቴ እየፈላ እንጀራ መጋገር እንደጠፋኝ ሁላ ሰንበቴ ማርያም ሲደርሰኝ ከሰው ቤት አስወክቼ እየጋገርኩኝ ከቤት ግብራችን ሁላ ከፍቶ ባለቤቴ ጋር ልጆቼ ጋር አንስማማም የነበር፣ ላሞቼ የሚወልዱ የሚሰረሩ የነበረ መታለቡ ቀርቶ ከዛ ሲቀጥል አሁን ቅዱስ ገብርኤል የወንቅ እሸቱ አንተ ገልግለይ እዚህ ሴራ አውጣኝ ብዬ ተጠምቄ ሄጄ ሄጄ ነበርኩ። አሁን ግን ቤቴ በረከት ሞልቶ ባህሪያችን አምሮ 24 ሰዓት ቡና ነው የምንጠጣ የነበር፣ ቡናው ቀርቶ አባታችንን ያኑርልን፣ እድሜያቸውን ያስረዝምልን። ከብዙ ፈተና እየወጣነን ያለን። አሁን ደግሞ ሴራ ተፈጥሮብኝ አሁን ብር ይቀጣሉ፣ ብር ይህን ያህል ይከፍላሉ፣ ለዚህን ቀን ይቀርባሉ እየተባልነ አሬ የበረሃው መናኝ አንተን የማላውቀውን ነገር የምን የመጣ ብዬ ድረስልኝ ስል ግን የተቀጠረው የመጡተይ የተቀጠረው ቀን ሰውየው የቀጠረው ሰውዬ ይህን ያህል ይከፍሉ ተብለን ሰውየው ሾልኮ ጠፋ፣ ሴራው ተበተነ። አባታችን እድሜያቸውን ያስረዝምልን፣ በሄዱበት ገዳም በቸር ይመልስልን፣ ሺህ ዓመት ያኑርልን፣ የአገልግሎት እድሜያቸውን ያስረዝምልን። በረከቱን አውርደውልናልና በረከት ይውረድላቸው።
እንደምን አመሻችሁ። አሜን። እግዚአብሔር ልዑል ስሙ የተመሰገነ ይሁን። እኔ በእግዚአብሔር ቸርነት በድንግል ማርያም አማላጅነት በበረው መናኝ እንባና ጸሎት በቅዱስ ገብርኤል ተራዳኢነት የተደረገልኝ ተአምር እንዲህ ስል እመሰክራለሁ። እኔ የመጣሁት ከደራ ወረዳ አንበሳሜ ነው። ስሜ ቦሰና አድማሴ ይባላለሁ። እኔ 2014 ታምሜ ነበረ። ህመሜም ለ8 ወር ያክል እንቅልፍ የለኝም። ቀን ማልቀስ ነው፣ ሌት ማልቀስ ነው። 24 ሰዓት የምመኘው ገመድና መርዝ ነው። 3 ቀንም ከአንገቴ ገመድ ተፈቶልኛል። ከዛ በኋላ የበረው መናኝ የወንቅ እሸቱ ቅዱስ ገብርኤል እባክህን አድነኝ፣ ስጋዬስ እንዳሸው ነፍሴ እንዴት ልትሆን ነው እያልኩ ሳለቅስ አባቴ በእኔ ተራ ሰይጣንን አንቀውልኝ ዛሬ ድኜ ተፈውሼ እገኛለሁ። ሁለተኛ ቤተሰቦቼ ባዕድ አምልኮ ያመልኩ ነበረ። አምላከ ዮሐንስ የበረው መነ የወንቅ እሸቱ ቅዱስ ገብርኤል ከዚህ ባዕድ አምልኮ አውጣልኝ ቤተሰቦችን እኛም እንዳን ብዬ ስነግራቸው ዛሬ ድነው ተፈውሰው 3 ዓመት ሆኗቸዋን ባዕድ አምልኮውን ከተው ማለት ነው። ለእኔ የደረሰ ለእናንተ ይድረስላችሁ።